ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 29 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የከባድ መኪና አሽከርካሪዎች በኦሮሚያ ክልል ተንቀሳቅሶ መስራት ፈተና ሆኖብናል ሲሉ ገልጸዋል። መንግስት በግላጭ እየዘረፈን ነው በማለት ስራ እያቆሙ መሆኑን ነው የገለጹት። ዝርዝር አለን። በእኔ የደረሰ በሌላ እናት አይድረስ ሲሉ የልጃቸውን አስከሬን የተከለከሉት የፋኖ ናሁሰናይ እናት ወይዘሮ ሀረገወይን ተናግረዋል። ትሰሙታላችሁ። የብልጽግና ጦር አመራሮች በስብሰባ ላይ ባሉበት ወቅት የቦምብ ጥቃት እንደተፈጸመባቸው ተሰምቷል። የቆሰሉት ጀኔራል ጉዳይም እያነጋገረ ነው። ምዕራባውያንን ለማጥቃት ሀገራትን ሊያስታጥቁ እንደሚችሉ ፑቲን አስጠንቅቀዋል። ይህ ማስጠንቀቂያ በተለይም ለአሜሪካና ለአውሮፓ ግልጽ ዛቻ መሆኑ ታውቋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የከባድ መኪና አሽከርካሪዎች በኦሮሚያ ክልል ተንቀሳቅሶ መስራት ፈተና ሆኖብናል ሲሉ ገለጹ። በኦሮሚያ ክልል የሚንቀሳቀሱ የከባድ ተሽከርካሪዎች ሹፌሮች በየ10 ኪሎ ሜትሩ ገንዘብ ካልከፈላችሁ አታልፉም የሚሉ በመበራከታቸው ምክንያት መስራት ፈተና እንደሆነባቸው ለሪፖርተር ተናግረዋል። ከድሬዳዋ እስከ አዲስ አበባ ባለው መንገድ እስከ 8,000 ብር በየኬላው የኮቴ እየተባሉ በግዳጅ እንደሚከፍሉ አሽከርካሪዎቹ ቅሬታቸውን ተናግረዋል። ለደህንነቱ ሲል ስሙ እንዳይጠቀስ የተናገረው የሲኖትራክ አሽከርካሪ ከመቂ ወደ አዲስ አበባ አሸዋ ጭኖ ለማለፍ መቂ፣ አለም ጤና፣ ቆቃ፣ ሞጆ፣ ቢዮና፣ ደንበካ በተባሉ ስድስት ስፍራዎች በአጠቃላይ 6,000 ብር ለመክፈል መገደዱን ገልጿል። መቂ 1,000 ብር ከፍሎ የተሰጠው ደረሰኝ አለም ጤና ላይ አገልግሎት አይሰጥም የሚለው አሽከርካሪ ከፍያለሁ ብዬ ደረሰኝ ለማሳየት ብሞክርም አይመለከተንም በማለት ድብደባና እንግልት ደርሶብኛል ሲል ተናግሯል። ከዚህ በተጨማሪ ለኦሮሚያ ልዩ ኃይልና ሚሊሻ እየተባለ ከ500 እስከ 800 ብር በየአካባቢው ገመድ ተዘርግቶ የከፈለበትን ደረሰኝ አሳይቶ ለማለፍ የሚሞክር አሽከርካሪ በታጠቁ ግለሰቦች የተሽከርካሪው ጎማ በጥይት ተመቶ ለተጨማሪ እንግልት መዳረጉን አክሏል። በኦሮምኛ ቋንቋ የሚያናግራቸውን አሽከርካሪ ያለደረሰኝ 300 እና 500 ብር እያስከፈሉ ሲያሳልፉ መመልከት ችያለው ሲልም ተናግሯል። ከድሬዳዋ እስከ አዲስ አበባ ለኮቴ ብቻ ቢያንስ እስከ 8,000 ብር እንደሚያወጣ የተናገረው ሌላው የከባድ ተሽከርካሪ ሹፌር ነው። በየኬላ የሚሰጡ ደረሰኝ ሕጋዊ ይሁን አይሁን የሚታወቅ ነገር የለም የሚለው አስተያየት ሰጪው ስለ ደረሰኝ ሕጋዊነት መጠየቅ ሌላ ቅጣት ያስከትላል ብሏል። ከድሬዳዋና ከሀረር መስመር ወደ አዲስ አበባ መስራት ከጀመረ ከ7 ዓመታት በላይ እንደሆነው የሚናገረው አሽከርካሪው በተለይ ካለፉት 4 ወራት ጀምሮ የኮቴና የሚሊሻ በማለት በየ10 ኪሎ ሜትሩ ከ1,000 እስከ 2,000 ብር እንደሚያስከፍሉ ነው የተናገረው። ከአዲስ አበባ ተነስቶ ዱከም መግቢያ ላይ በ800 ብር የሚጀምረው ክፍያው ደብረ ዘይት መውጫ ላይ 1,000 ብር፣ ከሞጆ አቅራቢያ በተመሳሳይ 1,000 ብር፣ ሞጆ 2,000 ብር፣ ናዝሬት 1,000 ብር፣ አሰበ ተፈሪ መግቢያ ላይ 800 ብር፣ ቦሮዳ 600 ብር፣ ሂርና አደት የተባሉ ኬላዎች ላይ 800 ብር፣ ካራሚሌና ደንገጎ በተመሳሳይ 800 ብር እንዲሁም ድሬዳዋ መውጫ ላይ 800 ብር በየተራ በመክፈል እንደሚደርሱ ተናግሯል። አሽከርካሪዎች እንደሚሉት የተጠቀሱት ቦታዎች በደረሰኝ ብቻ የሚከፈልባቸው ቦታዎች ሲሆኑ በተጨማሪ ለሚሊሻና ለልዩ ኃይል በማለት ክፍያ ይፈጽማሉ። በኦሮሚያ ክልል መስራት አስቸጋሪ እየሆነ መምጣቱ አብዛኞቹ አሽከርካሪዎች ወደ ትግራይና ወደ አማራ ክልሎች መሄድ መምረጣቸውን ተናግሯል። የከባድ ተሽከርካሪዎች ሹፌሮች ስራ ማቆማቸው የተናገረው አሽከርካሪው በተለይም ተቀጥረው የሚሰሩ አሽከርካሪዎች ከስራ ተሰናብተናል ብሏል። ወለንጭቲ መግቢያ ላይ ሚሊሻ፣ የትራፊክ ፖሊስና የመንገድ ትራንስፖርት በጋራ ሆነው ለእያንዳንዳቸው 100 ብር ያለ ደረሰኝ ካልተሰጠ ማለፍ እንደማይቻል ቅሬታ አቅራቢው አክሏል። በእኔ የደረሰ በሌላ እናት አይድረስ ሲሉ የልጃቸውን አስክሬን የተከለከሉት የፋኖ ናሁሰናይ እናት ወይዘሮ ሀረገወይን ተናገሩ። የብልጽግናው አገዛዝ ጭካኔውና በቀሉን የሚያሳየው በቁም ባለ ሰው ላይ ብቻ ሳይሆን በአስክሬን ላይ ጭምር መሆኑን በሻለቃ ናሁሰናይ አስክሬን በይፋ አሳይቷል። ከተሰዋ 50 ቀን ገደማ የሆነውና ፋኖ ናሁሰናይን አስክሬን አልሰጥም በሚል እናቱን ቤተሰቦቹን ጭምር ሲያጉላላ ከርሞ በመጨረሻም አስክሬን የከለከለ የመጀመሪያው የአገሪቱ መንግስትነቱን አሳይቷል። ይህን ተከትሎ ከቀናት በፊት የናሁሰናይ አንዳርጌ ቤተሰቦች አስከሬን በሌለበት በጎንደር ከተማ ወዳጅ ዘመድና የከተማው ሕዝብ በተገኘበት ሽኝት አካሂደዋል። በዚህ ጉዳይ ላይ ምላሽ የሰጡት የፋኖ ናሁሰናይ እናት ወይዘሮ ሀረገወይን ለ48 ቀናት ተንከራተትኩ፣ ነገር ግን የልጄን አስከሬን ማግኘት ስላልቻልኩ ከእህት ወንድሞቹና ከአብሮ አደጎቹ ጋር ለማልቀስ ነው ይህን ያደረግኩት ብለዋል።
ምን ላርግ ወገኔ፣ ቤተሰቤ ሁሉ ጠበቀኝ ጠበቀኝ። ነገን ስል ዛሬን ስል 50 ቀን ሆነኝ። 48ኛ ቀን ዛሬ። ምን ልሁን? ተመለስኩ። በቃ ምንም ማድረግ አልቻልኩም። መጥቼ ከወንድም ከእህቶቹ ጋር ከጓደኞቹ ከአብሮ አደጎቹ ጋር እንባዬን አፈሰስኩ። በቃ ምንም ማድረግ አልቻልኩም። ተስፋ አልቆረጥኩም ነበር። እናትነቴን አይቶ ይሰጡኛል ብዬ ነበር። ምንም ምን ያደርጋለኝ አስከሬን ይሄ ነው የሚለው ነገር የለውም፣ ምላሽ የለውም። ይሄ ልጅ ደግሞ ከመጀመሪያው አንስቶ በተጠራው ቦታ ተገኝቶ የዘመተ ነው። ያንን አይተው ነገሮች ይስተካከሉልኛል ብዬ ነበር፣ ግን አልቻልኩም። በላይ በታች መጥቼ ከወገኔ ጋር አለቀስኩ። በባዶ ደምር ብዬ ጀመርኩ። ምንም ላረግ አልቻልኩም። ወገኑ፣ ወንድሙ፣ እህቶቹ ጋር አብሮ አደጎቹ ጋር አለቀስኩ።
ለረጅም ጊዜ ስቃይ ላይ ነው የከረምኩት። ምናልባት አእምሮዬ ካረፈ ብዬ ነው ይህን የወሰንኩት የሚሉት ወይዘሮ ሀረገወይን ይህ ሁኔታ እንኳን ለእናት ለሚሰማውም ከባድ ነበር ብለዋል።
ስልክ አላነሳውም፣ ረዥም ጊዜ ማንንም አላናገርኩም። ቢያንስ እስኪ እንደው አእምሮዬ ያርፍ እንደሆን ብዬ ነው መች ይመጣል እያልኩ በቃ አእምሮዬን እንትን ከመጠበቅ ውጭ ምንም ይሻላል ከሚል አኳያ ነው። በቃ ይሻላል ወይ እስኪ ሂጄ ደግሞ እስኪ ምን ማድረግ እንዳለብኝ የሚለውን ነው። ከጭንቀት የመጣ ከመጨነቅ ነው እንጂ የት ነው ያለው እያልኩ ዘላለም መፈለግ ከባድ ነበር እኮ፣ በጣም ከባድ ነበር። ለእናት ከባድ እንኳን ለእናት ለሚሰማው ሁሉ ከባድ ነው፣ በጣም ከባድ።
በየትኛውም መንግስት አስክሬን ተከልክሎ አያውቅም የሚሉት ወይዘሮ ሀረግ በእኔ የደረሰ በሌላ እናት አይድረስ ሲሉም ተናግረዋል።
ምን እላቸዋለሁ? እናትነትን ሁሉም እናት አለው፣ እህት አለው፣ ወንድም አለው። በቃ አስከሬን ማለት እኮ አለቀ ነገሩ ማለት ነው። ተጠናቀቀ፣ ምላሽ የለው። ክብር ለራስ ነው። ይኸው ተብሎ አለቀ። ይኸው ለእናት ያ ነው በቃ። የት ሄጄ ሻማ ላብራለት ብዬ ከማስበው እንጂ ምን ልጠይቀው ምን ልለው? በእናትነት ደረጃ ግን ለእኔ ክብር ነበረው። ምንም ማድረግ አልቻልኩም። ነገን አሁንም እናት ናትና ተስፋ አልቆርጥም፣ ጠብቃለሁ። ጠበቅኩ ከእግዚአብሔር ምላሽ ካገኝ በእኔ የደረሰ አይድረስባችሁ። ሌላ ምን እለዋለሁ ለወገኔ? በእኔ የመጣው በሌላው አይድረስ። ሌላኛዋ እናት አታልቅስ፣ ይብቃ ይበል። አገር ሰላም ትሆን ነው። ሌላ ምን እለምነዋለሁ? ለፈጣሪ ነው።
የብልጽግና ጦር አመራሮች በስብሰባ ላይ ባሉበት ወቅት የቦምብ ጥቃት እንደተፈጸመባቸው ተገለጸ። የአማራ ፋኖ በጎንደር እዝ ያስተላለፈው የተሽከርካሪ እንቅስቃሴ ገደብ መቀጠሉን የእዝ ቃል አቀባዩ ፋኖ ያለው አዱኛ ተናግሯል። ፋኖ ያለው አክሎም በበለሳ መሽጎ የነበረው የብልጽግና ጦርም እርምጃ ተወስዶበታል። በዚህም እየሸሸ የነበረው የአገዛዙ ጦር በንጹሐን ላይ ጭፍጨፋ መፈጸሙን ቃል አቀባዩ ተናግሯል። በአርባያ በለሳ ያለው መከላከያ፣ አድማ ብተናና ሚሊሻ እንዲሁም ካድሬዎች እርምጃ እንደተወሰደባቸው የገለጸው የፋኖ አመራሩ በተለያዩ አካባቢዎችም ከ20 በላይ ንጹሐን ተጨፍጭፏል ብሏል።
ከሰሞኑ አርባያ በለሳ በፋኖ ኃይል ከፍተኛ ጥቃት ደርሶበታል ማለት ነው። አርባያ በለሳ መሽጎ የነበረ መከላከያ ኃይልና የብልጽግና ተላላኪ አድማ ብተናና ፖሊስ ሚሊሻዎች እንዲሁ ካድሬዎች ከፍተኛ የሆነ እርምጃ ተወስዶባቸዋል። ከዚህ ጋር ተያይዞ የብልጽግና ሰራዊት ይህንን ሽንፈት ማጣጣም ሲያቅተው ዙ 23 የሚባል ከባድ መሳሪያ 107 እንዲሁም ሌሎች ሌሎች መሳሪያዎችን እስከ 120 ሚሊ ሜትር ሞርተሮችን እና ሙሉ በሀገራችን አለ የሚባል መካናይዝድ መሳሪያ ሁሉ ተጠቅሞ ንጹሐንን ጨፍጭፏል። በዚህም ጭፍጨፋ ሰባት ንጹሐኖች አርባያ በለሳ፣ ወደ አራት ንጹሐን ወርሃላ፣ ወደ አራት ነው አምስት አካባቢ ደግሞ ደጎማ የተሰኙ ቦታዎች፣ ወደ ሰባት አካባቢ ወደ ማክሰኝት እነዚህ ንጹሐኖችን ጨፍጭፏል ማለት ነው።
ቃል አቀባዩ በቋራ ግንባር በቋራ ኦሜድላ ክፍለ ጦር ፋኖዎችና በአገዛዙ ጦር መካከል ከባድ ውጊያ እየተካሄደ ነው ያለ ሲሆን በሽንፋ፣ በደለጎና በሉባባ አካባቢዎች ከባድ ተጋድሎ ተካሂዷል። ለተከታታይ 4 ቀናት በቀጠለው ውጊያ ደለጎ ፖሊስ ጣቢያ ተደምስሶ በርካታ አገዛዙ ኃይል ተገድሏል። በቋራ ሉባባ በተሰኘ ቦታ ላይ የብልጽግና ጦር አመራሮች ጭምር በተሰበሰቡበት የቦምብ ጥቃትና ከፍተኛ ውጊያ ተከፍቶ እንዲመለሱ ተደርጓል ተብሏል። በዚህም አዳራሹ ውስጥ ያሉት ሁሉም የብልጽግና ሰዎች ተደምስሰዋል።
ሌላው በቋራ ግንባር በቋራ ኦሜድላ ክፍለ ጦር ከትናንት እስከ ዛሬ ድረስ ወይም ደግሞ ለተከታታይ 4 ቀን የቀጠለ ውጊያ አለ። በዚህም ውጊያ የቋራ ኦሜድላ ክፍለ ጦር ቋራን አካባቢ ሽንፋ፣ ገለጎን በውጊያ እየናጡት ይገኛሉ። በዚህም ደለጎ ፖሊስ ጣቢያ ተደምስሶ ሙሉ በሙሉ ፖሊሶች የተበተኑና የሞቱ የሞቱ ምርኮኛ ምርኮኛ ናቸው። ሌላው አንዲት ሴት ፖሊስ ሳጅን ለመረጃ ስምሪት በተላከችበት በከበባ እጇን እንድትሰጥ ተደርጋ ተይዛለች። ከትናንትናው ድረስ ውጊያዎች ቀጥለው ነበረ። ትናንትና በቋራ ዱባባ የተሰኘ ቦታ ላይ የብልጽግና ካድሬዎች፣ የመከላከያ ከፍተኛ አመራሮች እንዲሁም የፖሊስና የአድማ ብተና አመራሮች በተሰበሰቡበት የቦምብ ጥቃት እና ከፍተኛ ውጊያ ተከፍቶ እንዲደመሰሱ ተደርጓል። ለጊዜው ተጨባጭ ማን ማን እንደተደመሰሱ ለማወቅ አልተቻለም። በእርግጥ ግን ስብሰባ ከመኮንኖች ናቸው ስብሰባ ላይ እንዳሉ ሁሎችም አዳራሽ ውስጥ ያሉት መደምሰሳቸውን ነው ያለን መረጃ። ሌላው እዚህ ጋር ተያይዞ ከባህር ዳር ጎንደር ያለው ትልቅ አውራ ጎዳና መንገድ ሙሉ በሙሉ ተዘግቷል። አርኖ ጋርኖ የተሰኘውን አካባቢ ቁልቋል በርና ሌሎች ቦታዎችም የመብረቅ ክፍለ ጦር ሙሉ በሙሉ ዘግቶ ይገኛል ማለት ነው። ከዚህም ጋር ተያይዞ የብልጽግና ሰራዊት መስመሩን ለማስከፈት ብዙ ጥረቶች እያደረገ ይገኛል። ነገር ግን አልቻለም። ምንም ሊሳካለት አልቻለም። የተለያዩ መሳሪያዎችን ዙ 23ቶችን ፓትሮል ላይ የሚጠመዱ ዙዎችንም ጨማምሮ ቢመጣም ማስከፈት አልቻለም። አሁንም መስመሩ እንደተዘጋ ይገኛል ማለት ነው። ሌላው እንዲሁ የመተማ መስመር ለመክፈት ሙከራ ያደረገው የብልጽግና ሰራዊት በአማራ ፋኖ ጎንደር እዝ በጌምድር ክፍለ ጦር አይሸሽም ብርጌድ ቋረኛው እና ወንድማማቾች ሻለቃ በሁለት ሻለቆች ጥምረት ጭራሽ ቦታውን መርገጥ አልቻለም። በደፈጣ ጥቃት እየተመታ እየተመለሰ ወደ አዞ እየገባ ይገኛል።
በተመሳሳይ በእዙ ስር የሚገኘው የቋራ ኦሜድላ ክፍለ ጦር ዳግማዊ ቴዎድሮስ ብርጌድ ባደረገው ውጊያ በቋራ ደለጎ አንድ የመከላከያ ጀኔራል ተመቶ መቁሰሉን የክፍለ ጦሩ አመራር ለኤቢሲ ተናግሯል። የ98ኛ ክፍለ ጦር መከበቧንም አመራሩ ገልጿል።
ከጎንደር እዝ ቋራ ኦሜድላ ክፍለ ጦር ትላንት ባደረገው ዳግማዊ ቴዎድሮስ ብርጌድ ውጊያ በጣም ከባድ ጠላት ኪሳራ ወድቆበታል። አንድ የመከላከያ ጀነራል ተመቷል፣ ቆስሏል። 98ኛ ክፍለ ጦር በቋራ ደለጎ ነበረች። ተዳክማለች። ጥቂት ቀን ነው ቀርቷት ያል ጓዟን ሸክፋ ለመውጣት ብትልም እንኳን መንገድ በዛም በዚህም በበር ታጥሮባታል። ምርጫዋ ወይም እጅ መስጠት ነው። ያዋጣኛል ብሎ የገባው አድማ ብተናም መሄጃ ጠፍቶት በርካቶች እጅ እየሰጡ እየተማረኩ ነው። በርካቶች ትጥቃቸውን እየጣሉም እየከዱ የሚሄዱ አሉ። ከዛውም ተጉድጓድ ውስጥ እንደተቀበሩ ያሉም አሉ። ጠላት በዚህ ልክ አጠፋቸዋለሁ ብሎ የመጣው የአብይ ወታደር አሁን ባለው ሰዓት ተዳክሟል ማለት ይቻላል። እንደዚህ ቀጠና እንደ ምዕራብ በኩል ቀጠና ጥቂት ቀን ነው ያለፋና ብለን የምናስብ እንጂ እየተወጣ ነው ማለት ይቻላል። የአማራን ሕዝብ ነፃ የምናወጣበት ሰዓት ቅርብ ነው ብዬ አስባለሁ።
ምዕራባውያንን ለማጥቃት ሀገራትን ሊያስታጥቁ እንደሚችሉ ፑቲን አስጠነቀቁ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አገራቸው የምዕራባውያንን ኢላማዎች ለማጥቃት አገራትን ልታስታጥቅ እንደምትችል አስጠንቅቀዋል። ፑቲን ይህንን የገለጹት ምዕራባውያን ለዩክሬን የረጅም ርቀት ጦር መሳሪያ መስጠታቸውን በተቹበት ወቅት ነው። አሜሪካን ጨምሮ በርካታ ሀገራት ዩክሬን በሩሲያ ውስጥ የሚገኙ ኢላማዎችን እንድትመታ ፈቃዳቸውን ሰጥተዋል። እንዲህ አይነቱ እርምጃ ወደ ከባድ ችግሮች ሊያመራ ይችላል ሲሉ ፑቲን ለውጭ ሀገር ጋዜጠኞች ተናግረዋል። ግዛታችንን ለማጥቃትና በጦር ቀጠና ችግር የሚፈጠርብን የጦር መሳሪያ ማቅረብ ይቻላል ብሎ የሚያስብ ካለ ለምንድን ነው እኛስ ተመሳሳይ የጦር መሳሪያ ለሌሎች ሀገራት በማቅረብ ይህንን በሚያደርጉት ላይ ጥቃት እንዲፈጸም የማድረግ መብት የማይኖረን ሲሉ ፕሬዚዳንቱ ተናግረዋል። ይህም የተመጣጠነ ሊሆን ይችላል፣ በዚህ ዙሪያ እናስብበታለን ብሏል። ሩሲያ ለየትኛዎቹ አገሮች የጦር መሳሪያ ማቅረብ እንደምትችል አልገለጹም። ለዩክሬን ባቀረበችላት የጦር መሳሪያዎች በሩሲያ ውስጥ ያሉ ኢላማዎችን መምታት እንደምትችል የገለጸችው ጀርመንን ለይተው አንስተዋል። በሩሲያ ግዛት የሚገኙ ኢላማዎችን የሚመቱ ተጨማሪ ሚሳይሎች ይኖራሉ ማለታቸው የሩሲያና ጀርመንን ግንኙነት ያበላሻል ብለውታል ፑቲን። የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን በአሜሪካ የቀረበላትን የጦር መሳሪያ በመጠቀም በሩሲያ ኢላማዎችን እንድትመታ ፍቃድ ሰጥተዋታል። ይህ ፍቃድ ግን በካርኪቭ ክልል አቅራቢያ ብቻ የሚገኙ ኢላማዎችን የሚመለከት ነው። ዩክሬን የረጅም ርቀት ATACMS ሚሳይሎችን በሩሲያ ምድር መጠቀም አትችልም ሲል ዋይት ሀውስ ገልጿል። ዩክሬን ባለፉት ጥቂት ቀናት የአሜሪካ የጦር መሳሪያ ተጠቅማ ሩሲያ ውስጥ ጥቃት ፈጽማለች ሲሉ አንድ የአሜሪካ ሴናተር እና አንድ የምዕራብ አገር ባለስልጣን ረቡዕ ዕለት ለአሶሺየትድ ፕሬስ ተናግረዋል። በዩክሬን ሰሜናዊ ድንበር አቅጣጫ ሩሲያ የከፈተችውን አዲስ ጥቃት ተከትሎ በካርኪቭ በስተሰሜን ምስራቅ ከባድ ጦርነት እየተካሄደ ነው። የዩክሬን ሁለተኛ ትልቋ ግዛት ካርኪቭ ከሩሲያ ድንበር 30 ኪሎ ሜትር ብቻ ርቃ ትገኛለች። የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ሎርድ ካሜሮን በበኩላቸው የብሪታንያ የጦር መሳሪያ አጠቃቀምን የምትወስነው ዩክሬን ናት ብለዋል። በሩሲያ ግዛት የሚገኙ ኢላማዎችን የመምታት መብት እንዳላትም አክለዋል። ዩክሬን የሰሜን ኮሪያ ሚሳይሎች በዩክሬን ግዛት ውስጥ ጥቅም ላይ እየዋሉ ነው ስትል፣ የምዕራቡ ዓለም የስለላ ድርጅቶች በበኩላቸው ሩሲያ በጦርነት ወቅት ኢራን ሰራሽ ድሮኖችን ስትጠቀም ቆይታለች ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።